ሰሞኑን በኢትዮጵያ ውስጥ በተለይ በአማራ ክልል በአዲስ አበባ ከተማና በደቡብ ኢትዮጵያ ውስጥ በሕግ ማስከበር ሽፋን ያለ ፍርድ ቤት እውቅና ሲቪል የለበሱ የጸጥታና የደህንነት ኃይሎች የሚያካሂዱት የጅምላ እስራት፣ ማዋከብና ደብዛን ማጥፋት በርካታ ኢትዮጵያን በስጋት ከመዳረጉ በተጨማሪ የኢትዮጵያና የዜጎቿ መጻኢ ዕድል ምን ይሆን ለሚል ወሳኝና አንገብጋቢ ጥያቄም ዳርጓቸዋል። በፋኖ አባላትም፣ በተቃዋሚ ፓርቲ አባላትም፣ በጋዜጠኞች፣ በማህበረሰብ አንቂዎች ላይ የደረሰውና እየደረሰ የሚገኘው ሰሞነኛው የጅምላ እስራትና ማዋከብን በተመለከተ የህብር ራዲዮ የዓለም አቀፍ መገናኛ ብዙሃን እና የሰብአዊ መብትና የሚዲያ እንባ ጠባቂዎችን ስጋትና አስቸኳይ ጥሪዎችን እንደሚከተለው አቅርበዋል። መልካም ቆይታም፣ አብረን እንዝለቅ።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረው ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም የሚሰማኝ እሱ ነው። ተመልከት በህይወታችን።
የእንግሊዙ ዘጋርዲያን ጋዜጣም ሰሞነኛው የጅምላ እስራትን በተመለከተ እንደዘገበው በአማራ ክልል ውስጥ በተካሄደውና እየተካሄደ በሚገኘው የጅምላ እስራትና ማዋከብ ዘመቻ በሰሜን ኢትዮጵያ ጦርነትም አሸባሪ ህወሓት ጋር በተደረገው ደም አፋሳሽ ጦርነት ላይ ከማዕከላዊ መንግስቱ ጎን የቆሙ የፋኖ አባላትም የቀድሞ የአማራ ክልል ልዩ ኃይል ኃላፊ የነበሩትም ብርጋዴር ጀነራል ተፈራ ማሞን ጨምሮ ከ4000 በላይ ሰዎች ለእስራት ተዳርገዋል። አሁንም ቢሆን ያለ ፍርድ ቤት ትዕዛዝ ማሰሩና ማዋከቡም ቀጥሏል። እስከ ሰሜን ሸዋ ድረስም ዘልቆ የነበረው አሸባሪ ህወሓትን ከአማራ ክልል በማስወጣትና ወደ መጣበት ትግራይ ክልል ሳይወድ በግዱ እንዲመለስ በተደረገው ጣምራ ጦር ዘመቻ ላይ ባለፈው 18 ወራት ከኢትዮጵያ ኃይሎች ጎን የቆሙት የአማራ ክልል ወዶ ዘማቾች የሆኑት ፋኖችም ትጥቅ ይፍቱ መባሉን ተከትሎ ከክልሉ የጸጥታ ኃይሎች ጋር የተለያዩ ግጭቶችም እየተካሄዱ እንደሚገኙ የጋርዲያን ዘገባም ይጠቁማል።
የመቱት መጡ፣ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል። እኔ አሁን መዘጋጀቱ አይደለም ስህተቱ፣ መዘጋጀቱ ተገቢ ነው። ግን ይሄ ኃይል ሲዘጋጅ ተመልከት፣ ይሄ ኃይል ሲዘጋጅ ዲሲፕሊን እንዲሆን ስነ ልቦናው መግራት፣ ወጣቶች ናቸው እኮ ምን ምንትን የለም፣ ሁሉም እንዲሳተፍበት፣ የሃይማኖት አባቶች እንዲሳተፉበት፣ ሽማግሌዎች እንዲሳተፉበት፣ ሁሉም ዲሲፕሊን እንዲሆን እንጂ ይሄ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይሄ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይሄ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብን። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
እንደ አማራ ክልል ባለስልጣን ዘገባም ከሆነ ባለፈው ሳምንት አንድ የአማራ ክልል ባለስልጣን ባለፈው ሳምንት ለክልሉ ሚዲያ በሰጡት በተባለው መግለጫ በተለያዩ ህገወጥ ተግባራት ላይ ተሰማርተዋል ተብለው የተጠረጠሩ ወደ 200 የሚጠጉ ታጣቂዎች በቁጥጥር ስር መዋላቸውን፣ የፌዴራል መንግስቱም በሰሞነኛው ጅምላ እስራትና ማዋከብ ዘመቻው ዙሪያ በሰጠው ተመሳሳይ መግለጫ በቁጥጥር ስር የዋሉትና እየዋሉ የሚገኙትም በህገወጥ የጦር መሳሪያ ማዘዋወር፣ በዝርፊያም የግለሰቦችን ንብረት ያወደሙ፣ በግድያ ተግባራትና በማህበረሰብ መካከል ግጭት እንዲፈጠር ችግር የፈጠሩ ናቸው ተብለው የተጠረጠሩ ናቸው ማለቱን የጋርዲያን ጋዜጣም በዘገባው ላይ ጠቅሷል። የሰሞነኛው የጅምላ እስራትና ወከባም ከፍተኛ ባለስልጣናትን ጨምሮ ኢላማ ማድረጉን ያወሳው ዘገባው አዲስ አበባ ላይ ለግል ጉዳያቸው መጥተው ለቀናት ደብዛቸው ጠፍቶ በጸጥታ ኃይሎች ታፍነው ወደ አማራ ክልል ተወስደው ባህር ዳር እስር ቤት ውስጥ መገኘታቸውና በአሁኑ ወቅት ፍርድ ቤት የሚመላለሱትም የቀድሞ የአማራ ክልል የልዩ ኃይል ከፍተኛ ኃላፊ የነበሩትም ብርጋዴር ጀነራል ተፈራ ማሞ የጠቅላይ ሚኒስትር አብይ አህመድ መራሹ የብልጽግና ፓርቲ በሰሜን ኢትዮጵያ በጸረ አሸባሪ ህወሓት ዘመቻ ላይ የተከተለው ፖሊሲና ስልቱን ጀነራል ተፈራ ማሞ መተቸታቸውን ተከትሎ ጀነራል ተፈራ ማሞ ከአገዛዙ ጥርስ ውስጥ ከመግባታቸውን ባሻገር ፍርድ ቤትም ቀርበው ህገ መንግስቱን ለመናድ ክስ መዳረጋቸውን የእንግሊዙ ጋርዲያን ጋዜጣም በዘገባው ላይ ጠቅሶታል።
እኔ ጠቅላይ ሚኒስተሩ ወደ የግንባሩ እየሄዱ የካድሬ ስራ መስራት ማነሳሳቱ ተገቢ ነው። ወደ የግንባሩ እየሄዱ ያው መሪ ነው፣ አደጋ ነው ያለ ነው፣ ፈጥናችሁ ጨርሱ፣ እንደዚህ አድርጉ፣ እየዞሩ በየቦታው እየታዩ እንደዛ መሄዱ ተገቢ ነው። የመሪ ስራ ነው። በዛን ጊዜ እንደዛ ማድረጋቸው ተገቢ ነው የምለው። አዋጊ ግን አይደሉም። አጠቃላይ አመጣጣቸውም እንደዛ አይደለም። እንግዲህ እኔ የማየው ውጊያ በግልህም ተዋጊ መሆን አለብህ። እዛ ደግሞ በየደረጃው የሰራዊት ደረጃዎች አሉት መራቸው። እኛ አሁን ስንመጣ መጀመሪያ ተደጋጋሚ ራሳችን እንዋጋለን። ሰራዊቱ አምኖብህ ጓድ ትመራለህ፣ መቶ ትመራለህ፣ እንደዛ እያልህ ነው የምትሄደው። አሁን ዶክተር አብይ ደግሞ ይሄ እድል አልነበራቸውም። እዚህ የኋላው ደጀን ተይዞበት ደጀኑ እዚህ ተዘግቶ ያደረገው ስለነበረ፣ ስለዚህ ይሄ አላግባብ መሰንገሩ ነው ለመጠቃት አመች የሆነው ይሄ ነው እንጂ ጠቅላይ ሚኒስትሩማ መቼስ ምን ነበሩ አይደለም። እንደዛ ከሆነ አዋጊ ከሆኑ ለምን ቆቦ ላይ ሲያዝ አላስቆሙትም? ለምን ወልዲያ ላይ አላስቆሙትም? ለምን እዚያ ቦታ ተመልከት። ይሄ ምን እንደዚህ ጥያቄ እኮ ይነሳል።
የህወሓት ኢህአዴግ መራሹ አገዛዝን ከስልጣን ለማስወገድ እንደ ፈረንጆቹ አቆጣጠር ከ2016 እስከ 2018 በተካሄደው የሰላማዊ ትጥቅ ትግል ውስጥ ፋኖ በሚል ስያሜ የተደራጁ የአማራ ክልል ወጣቶች በጸረ ህወሓት ዘመቻው ይህንኑ ስያሜ በመያዝ ከመከላከያም ከልዩ ኃይሉና ከሚሊሻው ጋር በመሆን እስከ አውደ ግንባሮች በመሰማራት የበኩላቸውን አስተዋጽኦ ማበርከታቸውንና እያበረከቱ መሆናቸውን በዘገባው ላይ የተጠቀሰ ሲሆን፣ በጸረ ህወሓትና አገር ህልውና ዘመቻ ላይ ከታሪካዊቷም የላሊበላ ግንባር በኩል መሰማራቱን ለጋርዲያን ጋዜጣም ዘጋቢ የተናገረው አንድ የፋኖ አባል እርሱ እና ጓዶቹ በአሁኑ ወቅት እንታሰራለን የሚል ስጋት ስለገባቸው መደበቅን መምረጣቸውን ጠቅሶ በከተማ ውስጥ ብንቀመጥ ወይም ብንተኛም የመንግስት ኃይሎች መጥተው ሊይዙን ስለሚችሉ ምሽቱን የምናሳልፈው በገጠራማ አካባቢዎች ነው። በርካታ ጓደኞቻችን በጸጥታ ኃይሎችም በቅርቡ ታስረዋል። ይህ መንግስት 30 ሚሊዮን የአማራ ህዝብን በቁጥጥር ስር በማድረግና በማዳከም በድህነቱ አረንቋ ውስጥ በመክተት አምባገነን አገዛዝ እየተንቀሳቀሰ ይገኛል ሲል በላሊበላ አውደ ግንባር መሰለፉን የሚናገረው የፋኖ አባል መሆኑን የገለጸው ለጋርዲያን ጋዜጣም ስጋትና ውስጣዊ ስሜቱን አጋርቶታል። በአማራ ክልላዊ መንግስት ውስጥ የፓርላማ አባል የሆኑት ዞላ ሞገስ በበኩላቸው በሰጡት አስተያየት በጸረ ህወሓት ዘመቻ ወቅት እንደ አጋሩና መተማመኛ አድርጎ የተቆጠረው የነበረው ፋኖን በአሁን ወቅት ለስልጣኑ ስጋት እንደሆነ አድርጎ ይህ መንግስት ይመለከተዋል። ለዚህም ነው ይህ ኢመደበኛ ወይም informal group ም ትጥቅ እንዲፈታ የሚፈለገው። ይህ አይነቱ አካሄድ በመንግስት አሸናፊነት ወይም በፋኖች ዱር ቤቴ ማለት ስለመጠናቀቁ ማንም አያውቅም። ይሁን እንጂ ከፋኖች ጋር መጋጨትም ከባድና ብዙ ዋጋ ያስከፍላል ሲሉ ዞላ ሞገስም ስጋት አዘል አስተያየታቸውን ሰጥተዋል።
ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳየኝ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላድርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው። አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም።
ሰሞነኛው የጅምላ እስራትና ወከባም የሚዲያ ተቋማትንም ያዳረሰ ሲሆን እስከ አሁን ድረስም የፍትህ መጽሔት ዋና አዘጋጁም ተመስገን ደሳለኝን፣ የኢትዮ ንቃት ሚዲያ መስራቿ ጋዜጠኛና አክቲቪስት መስከረም አበራን ጨምሮ በትንሹ 19 ጋዜጠኞችን መታሰራቸውም ታውቋል። ይህንን የጋዜጠኞችና የሚዲያ ሰዎችን እስራትና ወከባ ያሰጋቸው በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ወይም ኢሰማኮ እርምጃውን አዲስ የቁልቁለት ሩጫ በማለት ያወገዘው ሲሆን የአገሪቱ የሚዲያ ሕግም ማንም የሚዲያ ሰራተኛም ከሙያው ወይም ከሙያው ጋር በተያያዘ ቅድመ ፍርድ መታሰር የለበትም የለባትም ስለሚል ከዚህ ጉዳይ ጋር በተያያዘ በተጠርጣሪነት የተያዙ ሁሉም የሚዲያ ሰዎች በአስቸኳይ ይፈቱ ሲሉም ጠይቀዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲን ጨምሮ ለጋዜጠኞች መብት የሚሟገተው መቀመጫውን በኒውዮርክ ከተማ ያደረገው ሲፒጄ፣ መቀመጫውን በእንግሊዝ ያደረገው ሀሳብን በነጻ መግለጽ መብት ወይም Article 19 የመሳሰሉትም መንግስታዊ ያልሆኑ ዓለም አቀፋዊ ተደራሽነት ያላቸው ተቋማትም ተመሳሳይ ስጋትና ጥሪም አቅርበዋል። ለህብር ራዲዮ ጥንቅር ታምሩ ገዳነኝ። ቸር እንሰንበት። መልካሙን ሁሉ ያሰማን።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ሕዝብ ያህል መሪዎች በአደባባይ በሰሪያ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ሕዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በራሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ